ለአማኝ መልእክት አለኝ።
አሜን።
እግዚአብሔር ከዚህ በኋላ ከቀደሙት ያስቀድማቸዋል። አደናቃፊዎች ለእናንተ ድልድይ ይሆናሉ። በአንድ ወር ውስጥ በእሱ ምክንያት በሆነ መንደር ላይ ብጥብጥ ይነሳል። ከዚያ በኋላ የዛ ሰው ታሪክና አድራሻው ይቀየራል። ሰዎች ፈልጎ ያጡታል። ከዚህ በኋላ ለማመን የሚከብድ ጉብኝት ያገኛል። እዚህ ጉባኤ ውስጥ አንድ ሰው አለ። 140 ሰራተኛ ቀጥሮ የሚያሰራበት ትልቅ የስራ በር ተከፈተ። ሶስት ሰው አንድ ሰው ይከፋ። ክብር ይሁን። ነካት አድርግና ሞኙን ፈልግ ይበል። እኔ ተዘጋጅቻለሁ። ክብር ይሁን። መልእክቱ ከሰማይ ይምጣ እንጂ አንተ እዚህ ቁጭ ብለህ ምንድን ነው የሰማው ያለው ያልክ፣ እኔ ግን ዝቅ ያለው ይሁን ያለው ነካት አድርግና እኔማ እየዛትኩ ነው በል። ክብር ይሁንለት። የተዘጋጀ ሰው አለ? የተዘጋጀ ሰው አለ? እጅ ትዘረጋለህ። 2017 ከመግባት በፊት እግዚአብሔር ወደ ቤት ይገባል። ይሄ ለሚያምን ይሆናል፣ ለሚቀበል ይሆናል። ለማመን የሚከብድ የእግዚአብሔር ጉብኝት ወደ አንዳንድ ሰው ቤት ዛሬ ከተፍ ይላል። አንዳንድ ሰዎች ወደ 3 ሰዓት አካባቢ ይጎበኛል። ዛሬ ዛሬ ነው የምላችሁ። አንዳንድ ሰዎች እስከ 5 ሰዓት ባለው እግዚአብሔር የምስራች ያሰማል። ድንቅና ታምር በአንድ ሰው ህይወት ላይ ይሆናል። ያልታመነ ታምር ይፈጠራል። አንድ ጊዜ ይችላል። ይችላል። ስንቱን ጨበጨብ ለክብሩ ነው። ሀሹ ጊዜ ይችላል። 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 እስቲ አንቺ ብድግቲና እልፍ እላለሁ በይ።
እልፍ እላለሁ።
ድገሚውና።
እልፍ እላለሁ።
ከዚህ በፊት ጸልዬልሻለሁ። ዛሬ ለመጀመሪያ ጊዜ ነው። አሁን የእግዚአብሔር መንፈስ እንደዚህ ብሎ ስናገረኝ ይሰማለሁ። ልጄ ሆይ አታልፍም እያሉ ሁል ጊዜ ከፊት ለፊትሽ ይሮጣሉ፣ እነሱም ይሮጣሉ፣ አንቺም ትቀጥይ።
አሜን።
እየተግባባን ነው። እነሱም ይሮጣሉ፣ አንቺም ቀጥይ። እነሱም ይሮጣሉ፣ አንቺም ቀጥይ። ብትርሽ እንደ አሮን ብትር ብትራቸውን ይውጣል። አሜን። መልእክት አለኝ። እጅ ትዘረጋለህ። የሚከራከሩ ከዚህ በኋላ እንዳልነበረ ይሆናል። እንደ ምናምንቴ ይሆናሉ። እየተከራከሩ ከነገር ጋር ትገናኛለህ።
አሜን።
እግዚአብሔር እንደዚህ አለኝ፣ ትገናኛለሽ።
አሜን።
ይከራከራሉ፣ አያገኙሽም። ሁል ጊዜ ይሮጣሉ፣ ነገር ግን አይቀድሙሽም። እነሱ ይሮጣሉ፣ አንቺ ተራምደሽ ታሸንፊያለሽ። እኔ የምልሽ የእግዚአብሔር ቃል ስናገር አክዓብ በፈረስና በሰረገላ ሮጦ ሄዶ ኤልያስ በእግሩ ሄዶ ቀደመ።
አሜን።
እኔ ለአማኝ መልእክት አለኝ።
አሜን።
እግዚአብሔር ከዚህ በኋላ ከቀደሙት ያስቀድማቸዋል።
አሜን።
ነካት አድርግና ከቀደሙት ትቀድማለህ።
አሜን።
አክዓብ በምን ሄዶ ኤልያስ በምን ቀደመው?
በእግር።
አክዓብ በፈረስ ሄዶ ኤልያስ በምን ቀደመው?
በእግር ቀደመው።
አማኝ አለ?
አዎ።
የእግዚአብሔር ግሎሪ መንገድን ያቀናል። የእግዚአብሔር ክብር መንገድን ያቀናል።
አሜን።
አንድ ሰው አሜን።
አሜን።
ሁኔታ የማይገድበው በር ከፍችለሻል። እየቀኑ ነው። እስከ ዛሬ still እየቀኑ ነው። መንገድሽን እየዘጉ ነው። ምንም ባላደረግሽው ሰፈር ለሰፈር እያወሩ ነው። የወሬ መዓት ይርግፍ ያድርጉ ነው። አትስሚያቸው፣ እጅ ይሰጣሉ።
አሜን።
ዘና ብለሽ ተንበርክከሽ ቀጥይ። በቀዳዳ ሾልኮ እያዩ እቺ አትወድቅም፣ እቺ አትታመምም፣ እቺ ወደኋላ አትመለስም የሚሉ እያዩ፣ እየሰማሽኝ ነው እናቴ? እያዩ አስቀጥለሻለሁ።
አሜን።
ወደኋላ ትመለሳለች ብሎ የሚጎትቱ ለልጆቻቸው ወጥመድ ያዘጋጁ ነው።
አሜን።
ባልቆዩ ቅርብ ጊዜ ውስጥ እግዚአብሔር መንታ በሆነ መንገድ ይመጣልሻለሁ።
አሜን።
በሁለት መንገድ ይባረከሻለሁ።
አሜን።
እየቀኑ መንገድሽን ከፍቼልሻለሁ።
አሜን።
በዚህ በኩልም ይመጣሉ፣ በዚያም ይመጣሉ። እዛም ወጀብ እያስነሱ ነው። ሰርታችሁ እንኳን ቀጥ ብላችሁ እንዳትሄዱ የማይነሳ ንፋስ የለም፣ ያልተነሳ ወጀብ የለም። እግዚአብሔር ግን እንደዚህ አለኝ፣ ከወጀብ በላይ ታልፋለህ፣ ከንፋስ በላይ ትሄዳላችሁ።
አሜን። አሜን።
እኔ ለአንድ አማኝ አዋጅ አለኝ። አደናቃፊዎች ለእናንተ ድልድይ ይሆናሉ።
አሜን።
እኔ የምልሽ ከሳኦል ቤት ዳዊትን ለመርዳት ዮናታን እንደተነሳ ለአማኝ መልእክት አለኝ።
አሜን።
ከአጠፊ ቤት መንገድ ጠቋሚ ይወጣል። እግዚአብሔር ይረዳሻለሁ።
አሜን።
እስቲ እንዲህ በይ፣ እኔማ ታጥቄ ነው የወጣሁት፣ ለዛው በኃይል ወጥቻለሁ።
እኔማ ታጥቄ ነው ለዛው በኃይል ወጥቻለሁ።
ትጥቄ አይፈታም በይ።
አይፈታም ትጥቄ።
እግዚአብሔር አስታጥቀሻለሁ፣ ከአንቺ ጋር ነኝ፣ ኃይል ይሆናል። ያኔ የገባውልሽ ቃል ኪዳን በሞት ይፈጽማለሁ።
እውነት ነው። አሜን።
አለው ከጎንሽ ነኝ፣ አልጣልኩሽም።
አሜን። ብቻ ነው። አሜን።
እግዚአብሔር ምን ሆነሽ ነው አትፍሪ እያለሽ እኮ ነው።
አሜን።
እ?
አልፈራም።
አትፍሪ።
በኢየሱስ ስም። አሜን።
ዘና በይ።
አሜን።
እግዚአብሔር እንደዚህ አለኝ፣ በሁለት በኩል መንገድ ይከፍትልሻለሁ።
አሜን።
ጠላት ይሄኛውን ሊዘጋ ሲመጣ በዚህ በኩል እከፍታለሁ።
አሜን።
በዚህም በግራም በቀኝም ተከፈተ።
አሜን።
የአድራሻ ለውጥ ሆኗል ማለት ነው።
የአድራሻ ለውጥ ሆኗል።
ወንበር ተቀይሯል።
ወንበሬ ተቀይሯል።
እነዛ ግን ባሉበት ናቸው።
እነዛ ግን ባሉበት ናቸው።
እኔ ጨምሬያለሁ።
እኔ ጨምሬያለሁ።
እግዚአብሔር እንደዚህ ይለኛል፣ ልጄ ሆይ እዛው ይቀራል እያሉ አንተ ትጨምራለህ።
አሜን።
ብዙ ምቀኞች እያዩ ትጨምራለህ።
አሜን።
ምንም ያደረግከው ነገር የለም። የነሱ ነገርንም አልወሰድክም፣ አልሰደብካቸውም፣ አልነካቸውም። ሰሞኑ የተባሉ ነው።
እውነት ነው። እውነት ነው።
በአንተ ምክንያት እግዚአብሔር እንደዚህ አለኝ፣ እነሱ ይባላሉ፣ አንተ ትጨምራለህ።
እውነት ነው። አሜን።
እኔ አሜን መልእክት አለኝ። ሟርተኛ ሰፈር ለሰፈር እየተበላ አንተ ትቀጥላለህ። አስደጋሚ ጠንቋይ፣ ደጋሚ ሟርተኛ እርስ በራሳቸው እየተጋጩ ያንተ ጉዳይ ወደ ላይ፣ የኔ ምዕራፍ ወደ ላይ፣ ጠላቶቼ ግን እግሬ ወደ ታች ብድግ ብለህ ብትረግጥበት ይሁን።
አሜን ሃሌሉያ አሜን በኢየሱስ ክርስቶስ አሜን አሜን ተረገጠ አሜን አሜን።
ክብር ይሁንልህ። ታምናለህ ወይ?
አዎ።
እጅን ትዘረጋለህ። ጠላት ከእጅ ወስዶ ከፍ አድርጎ የሰቀለው ዝቅ ብሎ በእጅ ይገባል። አሜን። ብቻ ይሄ ይሆናል። አሜን ይሆናል። አሜን ይሆናል። ተባረኩ። ጌታ ያክብራችሁ። እግዚአብሔር እንደዚህ አለኝ፣ ልጄ ሆይ አንተ ያላሰብከውን ትልቅ ቁልፍ በእጅ አስገባለሁ።
አሜን።
በመሆኑ አንድ ጥያቄ መጠየቅ እፈልጋለሁ። ነገ ቁርስ ምን ልበላ ነው ያለው?
እኔ እግዚአብሔር ያዘጋጀው።
አዎ። እግዚአብሔር ያው እሺ፣ ነገ ቁርስ ምን ልትሰሩ ነው?
አይታወቅም። እግዚአብሔር ያዘጋጃል።
አታውቁም። አዎ፣ እናንተ ጋር ነገ ቁርስ ምሳ ምን ልበሉ ነው?
እግዚአብሔር ያዘጋጀው።
እግዚአብሔር ያዘ አይታወቅም። የሚያውቅ ሰው አለ? የፈለገ ምግብ ቤት ውስጥ ሊኖር ይችላል። የነገ ምግብ የሚያውቀው ሰው አለ ወይ? እግዚአብሔር እንደዚህ አለኝ፣ አንተም ያላሰብከው በልብህ ይሆናል ብለህ ያላሰብከው ያልገመትከው ትልቅ ቁልፍ በእጅህ ያስገባል።
አሜን። አሜን። አሜን።
እዚህ ሰው ያወጅኩ የአራት ሰው አድራሻ ትቀይራለህ። የአራት ሰው ሕይወት ትቀይራለህ። የሚያየው ሁሉ የሚገርም ነበር። ከፈልኩ በኢየሱስ ስም።
ኢየሱስ።
የዳዊት መክፈቻ እሱ የከፈተውን የሚዘጋ የሌለው እሱ የዘጋው የሚከፍተው የሌለው።
አሜን። አሜን። አሜን።
ዳዊት መክፈቻ ነገርን ከፍቷል።
አሜን።
አይዘጋም።
አሜን።
አይዘጋም።
አሜን።
እንካ ሆኖልሃል።
ተቀበልኩ በኢየሱስ ስም።
አሜን።
አሜን። እያወራሁ ሳለሁ ለዘጠኝ ሰዎች እግዚአብሔር ያልታሰበ ዕጣ ያወጣል።
አሜን።
ማነው እሱ ሰው?
እኔ ነኝ።
በሰው ያልታሰበ፣ በሰፈር ያልታሰበ፣ ይሆናል ያልተባለ፣ ያልተገመተ ሰው አለ እዚህ ጉባኤ ውስጥ ሆኖ።
አሜን።
አንተ ብድግ ትልና እነሱ ተናገር። አንድ ላይ ነን በለው። እጁን ይዘው ንገረው፣ ምንም ችግር የለውም። አንድ ላይ ነን በለው። እግዚአብሔር ተመሳሳይ አይነት መልእክትን ተናገር ብሎኛል። ለአንተ እየተግባባን ነው። ቅድም ለእሱ ስናገር ሰምተሃል አይደል? ዝም ብሎ የሚከራከሩ ሰዎች የአንተ መንገድም ለመዝጋት የሚፈልጉ ሰዎች አሉ። ተመሳሳይ አይነት መልእክት ስለመጣ ነው። አንተ ከዚህ ተነስተህ እሱ ዋጭ ታሱ ግማ ነው። እዛ ቁጭ ትልና እግርን አጣጥፈ ባለ ጊዜ ነኝ አላረኩም። አዎ አሹ ምንድን ነኝ? እ? እግዚአብሔር ለዚህ ብሎኛል። የናቁት አይናቸው እያየ ዋጋ ቢስ እንደሆንክ የተናገሩት ለመጠለፍ ሁኔታዎችን ያመቻቹ ሰዎች አይናቸው እያየ ባለጊዜው ልትባል ጊዜ ደርሷል። ተግባባን? ምን ለመባል? ባለጊዜው ለመባል ጊዜ ደርሷል። እሺ፣ እኔ ይህን መልእክት ለእሱ የተናገርኩ ሳለ እግዚአብሔር እዚህ ካሉ ሰዎች መሀል ለአንድ ቤተሰብ መልእክት ማመጣለሁ። አንድ እጅን ወረድ ዘርጋ። ከአንድ ቤተሰብ ውስጥ እግዚአብሔር ያንቺን ዕጣ ያወጣል። ከስንት ቤተሰብ ውስጥ? ከአንድ ቤተሰብ ውስጥ ከአንድ አባት ልጆች መሀል የአንድ ሰው ዕጣ ብቻ ይወጣል። ኧረ ይሄ ላንተ ይሆን። ከያዕቆብ ከ12ቱ ልጆች መካከል የአንድ ሰው ዕጣ ብቻ እንደወጣ፣ የአንድ ዮሴፍ ዕጣ እንደወጣ ያንተ ዕጣ ይሆናል። ተግባባን? የአባቴ ቤት በአንተ ይጠራል። ታሪክን ይቀይራሉ። ታሪካዊ ስራ በአንተ ይሰራሉ። ግራውንም አሳልፌ እሰጥሃለሁ፣ ቀኝንም አሳልፌ እሰጥሃለሁ። ብቻ አንተ ቁም። በዙሪያህ ላይ ያሉ እሾካማ የሆኑ ሰዎች አሉ፣ አትስማቸው። አንተ ቀጥላለህ። ተግባባን ነው። እሾካማ የሆኑ ሰዎች አሉ፣ ተዋቸው። አንተ እነሱን አትመለከታቸው። መንገድን ቀጥል። እግዚአብሔር እኔ እንደዚህ አለኝ፣ እኔ ከአንተ ጋር ነኝ፣ አበርታሃለሁ፣ ኃይል እሆንልሃለሁ፣ ትጥቄን አድሳለሁ፣ ከአንተ ጋር እሆናለሁ። ተው፣ ሌላ ሁሉ አትመለከት፣ በድል ትቀጥላለህ።
አሜን።
እሺ፣ ብዙዎች ከእጅ ይበላሉ፣ ለብዙዎች አባት ይሆናሉ። የአሁኑን አትመለከት። እሺ፣ ተግባባን አይደል? የአሁኑን ተው።
ከጎን ያለው ሰው ነካ ታድርግና የአሁኑ በእናትህ አይመጥንም። ተው እሱን በለው፣ እርሳው። ክብር ይሁንለት። እማ እንጀራሽ ተጋግሮ አልቋል እኮ እዚህ እንዳትጠብቅ እሺ። ያንቺ እንጀራ ተጋግሮ አልቋል። እዛ ነው ያለው። ለማን ላውጅለት? በማንም እጅ ያልተያዘ እንጀራ ተዘጋጅቷል። ያልሻገተ ያልሻገተ እንጀራ፣ ትኩስ እንጀራ አለ። ማን ነው አማኝ? ለአማኝ ማን ነው? ከእጅ ወደ አፍ ተቸግራል፣ ብዙዎች ግን ታመግባለህ። በራስህ መቆም አቅቶህ ብዙዎች ባንተ ይጠገባል። አንድ አማኝ ይሄ ይሆናል። እግዚአብሔር እንደዚህ አለ፣ ብዙዎችን ለማሳረፍ አንቺ ተዘጋጂ፣ እንጀራሽ ተጋግሮ አልቋል። ተዘጋጅቷል፣ ተስተካክሏል። አሁን ሰዎቹ የሚያወሩትን አትስሚ፣ አይመጥንሽም። ስጀምር እሱ ክሎሽ ዋጋሽ ታላቅ ነው። ትልቅ ክብር ከፊት ለፊት አለ አለኝ። አደናቃፊዎች ይወድቃሉ። ያየሁብሽ ባንቺ ህይወት ይፈጸማል። እየኮረኮሙሽ ያሉ ይሸኙሻል። አንድ አማኝ መልእክት አለ። አንድ ጆሮ ቢዘጋ ሰፈር ላይ ያሉ ቅራቅንቦች ከዚህ በኋላ ይሸኛል። ክብር ይሁን። ካጠገቡ ያለው ሰው ነካ አድርግና ሸኚ ቤቱን አያደርስም ነው። እኔ ግን ተጓዥ ነኝ። አማኝ አለ። ወጀብና ንፋስ አውሎ ከዚህ በኋላ አያቆምህም። የገባልህ ኪዳን እስከ መጨረሻ ይፈጽምሃል፣ ይመራሃል። አሹራ እግዚአብሔር ያኔ ያወራሁልሽ ኪዳን ይፈጽምልሻል። ደግሞ እግዚአብሔር እንደዚህ አለኝ፣ ሰው ከባልንጀራው ጋር እንደሚያወራ ከዚህ በኋላ ከአንቺ ጋር አወራለሁ። ድምፅን አሰማሻለሁ። ነገ ሊሆን ያለውን ማታ አወራልሻለሁ። ነገ ሊከናወን ያለው ነገር ማታ አሳያሻለሁ። ጠላት እያየ በኃይል አስታጥቀሻለሁ። ቤተሰቦችሽ ውስጥ የሚሆነው እኔ አሳያሻለሁ። ሾኮችን ባንቺ እነቅላለሁ። ለአንድ አማኝ አዋጅ አለ። አንድ ጆሮ ቢዘርጋ በማንም ያልታየ ክብር በዓይኔ ይታያል።
ሃሌሉያ አሜን። ሃሌሉያ።
አንድ አማኝ አንድ እጅ ወደ ፊት ዘርጋ፣ እጅ ወደ ፊት ዘርጋ፣ እጅ ወደ ፊት ዘርጋ። ሊበላ የተዘጋጀ ብዙዎች ባንቺ ያመልጣል።
አሜን።
ባንተ ያመልጣል።
አሜን።
ባንቺ ያመልጣል።
አሜን። ሃሌሉያ። አሜን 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 አሜን። እሰይ አሜን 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 አሜን።
ኤልሳቤ መላው እስራኤል ሕዝብን እየመጡ ነውና የሆነ ነው ነካ ታድርግና ቀድመህ ታያለህ።
አዎ አሜን አሜን። ቀድመሽ ታያለሽ። አሜን አሜን። ቀድመሽ ታያለሽ። ቀድመሽ ታያለሽ።
አሁን ነገ ምሳ ምን ሊበሉ እንዳሉ ቅድም ጠይቂያቸው አላውቅም አላላችሁ?
አዎ።
እኔ ግን ለአንድ አማኝ መልእክት አለ። አሜን። እንኳን ምግብ ታው ገና ነገ ሊመጣ ያለው ክፉ ስራ ታያለህ።
አሜን። ሃሌሉያ አሜን አሜን። ጌታ እግዚአብሔር
ሀገራችን አንድ ኤልሳዬ መላው እስራኤልን እያስጨነቀ ያለውን ከባድ ጉዳይ ካሳረፈ እግዚአብሔር ላንተ አጎቴ ነው፣ አባቴ አይደለም?
አባቴ ነው።
ካመንክ ላውጅብሃ እግዚአብሔር ዓይንን ይክፈትልህ።
አሜን።
በአንተ ስም የሚሰራ እንድታይ ዓይን ይከፋል።
አሜን።
በአባቴ ቤት የሚሰራ እንድታይ ዓይን ይከፋል።
አሜን።
አረ ይከፈትልህ።
አሜን። ሃሌሉያ አሜን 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 አሜን። በኢየሱስ ክርስቶስ አሜን። ይከፈታል በኢየሱስ።
እየጨመረ የሚሄድ ክብር አለ ውስጥ
እየጨመረ የሚሄድ ክብር አለ።
ምን እየሆነ የሚሄድ?
እየጨመረ የሚሄድ ክብር።
በዳዊት ቤትና በሳኦል ቤት ለረዥም ዘመን ምን ነበር?
ጦርነት ነበር።
ጦርነት ነበር። የዳዊት ቤት ግን እየጨመረ፣ የሳኦል ቤት ግን ዝቅ ዝቅ እያለ። አንድ አማኝ አዋጅ አለ። ያለ ኪዳን ቀና ያሉ ዝቅ ይላሉ። በኪዳን ዝቅ ያሉ ግን ቀና ይላሉ።
ሃሌሉያ አሜን አሜን።
ኪዳን አለኝ ይመራኛል። ይቀጥላለሁ። እግዚአብሔር ወዳየበት ኪዳን አንተን ይመራሃል። ኧረ አንድ ሰው አሜን በለኝ። እግዚአብሔር በአንተ ህይወት ላይ negative ነገር አላየም።
አሜን።
ከጎን ያለው ሰው ነካ ታድርግና negative ነገር አልታየልህም ነው። እ? Negative ነገር አልታየልህም። ዮፍታሔ የሚባለውን ሰው አለ። ዮፍታሔን የገዛ አባቱ ልጆች ናቸው። የገዛ አባቱ ልጆች negative ያወሩለት።
ዮሴፍ ላይ negative ወሬ ያወሩት የገዛ ወንድሞቹ ናቸው። ነገር ግን በእናንተም እንደዛ አይነት ተመሳሳዮቹ አሉ። ነገር ግን እርሱን ጥሰህ አሜን። ከጎን ያለው ነካ ታደርግና የሰዎች ወሬ ጥሰህ ታልፋለህ በሉ። ክብር ይሁን። ሰውየው እጅ ትዘረጋለህ። ባዶ ወጥተህ ቢሆንም እንኳን ስትመለስ ግን ባዶ አትመጣም። የሄድክበት ይዘህ ትመጣለህ። ለሚያምን ሰው አዋጅ አለኝ። እግዚአብሔር እንዲህ ባለ እምነት ይባርክህ። ባልታሰበ በረከት ይባርክህ። ከማይገመት ቦታ ታምር ያሳጥህ። ኢየሱስ ለሚያምን ሰው ይሄ ይሆናል። ኧረ ቃል ያለው ሰው እጅ ወርፍ ይዘርጋ። ምድረ በዳውን በምን ትሻገራለህ? በቃል ሙያ ትሻገራለህ። አማኝ አለ። ከዚህ ቤት ባዶ ሳይሆን አፍስህ ትወጣለህ። በቃ ይሁንልህ። ጨበጨብ ለእግዚአብሔር ክብር ይሁን።